ሱዳን border ላይ ነው ያለው። እዛ ቦታ ላይ እንደዚህ አይነት ነገር መፈጠሩ ገርሞኛል። እና በ24 ሰዓት ውስጥ በየ30 ደቂቃ ውስጥ ነው የሚመጣው።
ምኑ?
ጸበሉ።
ጸበሉ፣ okay።
ልክ እንደ fountain ወደ ላይ የሚወጣው ማለት ነው። በየ30 ደቂቃ መጥቶ አንዴ ይመጣና በጣም እንትን ብሎ ከዛ Pause ያደርጋል ለአንድ ለ30 ሰከንድ፣ 40 ሰከንድ አካባቢ እንደገና አዎ፣ በጣም።
ይገባል። ይረጭሃል። ህዝብ አለ።
አወጣጡ በጣም በትልቁ ነው የሚወጣው። ሶስቴ ይወጣል። በአብ፣ በወልድ፣ በመንፈስ ቅዱስ ስም ነው እንደዛ የሚወጣው ማለት ነው። ልክ ጸበሉ ሲመጣ የፈረስ ኮቴ የሚመስል ድምፅ ትሰሚያለሽ። አብሮ ማዕጠንት ይመጣል። የዛ የማዕጠንቱ ስሜት ሲሰማሽ ነው።
ማዕጠንቱ ከየት ነው የሚመጣው?
ከጸበሉ ጋር አብሮ ነው የሚፈልቀው። አዎ፣ አብሮ ነው። እና ግን በእምነት እንጂ የእውነት በፍልስፍና ማንም ሰው የሚቀበለው አይደለም። እምነት ሲኖርሽ ብቻ የምትቀበየው።
የምትቀበለው፣ አዎ። የሚገባው ውስጥ የሚገባው።
የሚገባሽም እንደው ባየሁት በሆነ እንዲህ ሳወራሽም ስዕል የሚፈጥርልሽ እምነት ሲኖርሽ ነው።
እምነት ሲኖር ነው።
አለበለዚያ አይሆንም። ለእንትን
እንትን illusion የሆነ እንትን ይመስላል፣ ህልም ነው ይመስላል።
ምን ይዘላብዳሉ ነው የሚያስብለውና
ይሆናል። ይሄን እኔ አምናለሁ በደንብ እንደሚሆን እንደሚችል በጣም።
በደንብ በደንብ በደንብ። ከመጠመቄ በፊት አገልግዬ ነበር። ማገልገል ማለት ጸበሉ ሲወጣ ለሚጠጣ ይቀዳል።
ለሰዎች።
አዎ፣ ከሌሊት 11 ሰዓት፣ 10 ሰዓት ምናምን አካባቢ ማለት ነው።
ለምዕመናን።
እሱን ስንቀዳ እየወጣ ሰውነቴን ነክቶኛል። ቶሎ ቶሎ እያቀበልን ማለት ነው፣ እየቀዳን። ያ ሲሆን አልተሰማኝም ብዙ፣ የሆነ እንትኑ ፍርሃቱ ምኑ እንዳለ ሆኖ ማለት ነው። ከዛ ሁለተኛውን ስንቀዳ ሞላና ለሰው የሚቀዳው የሚጠጣው ሞላና የሆነ ተረፈ። አንዱ ቁጭ ብሎ እንደዚህ ሳይ እኔም ደስ ብሎኝ ቁጭ አልኩኝ ጸበሉ ውስጥ ማለት ነው። እንደ ገንዳ ነገር ነው።
ውስጡ ገባ?
አዎ፣ ውስጥ ሆኜ ነው። ከዛ ሳየው ልክ እንደ አስፓልት የሚያበራ ምንድን ነው የሚባል ፍላጻ ነው የሆነ የሚንበለበል ነገር አለው አይደል? አስፓልት ከርቀት ስታይ እንደዛ ይንበለበላል። ከዛ የማጠንቱ ሽታ አስብሎ ሊወስደኝ ሲል ደንግጬ ተነሳሁኝ። ከዛ የተቀመጠው ልጅ ሳየው ብሎ ይሄ ጥቁሩ ነጭ ሆነ አይኑ ብሎ ሞተ። ከዛ ሄደው አሰሩት እጁን እግሩን።
ሞተ?
ሞተ።
በትክክል?
በትክክል ነፍሱ ከስጋው ስትለይ ታያለሽ።
በስመ አብ ወወልድ።
እጅ እግሩን አሰሩት። ልክ ነፍሱ እንደሄደች ትንሽ ይቆይና ማውራት ጀምራል እዛ የሚያየውን እና መንፈራገጥ ምናምን እንዳይኖር ነው የሚታሰረው። እጅ እግር ይታሰራል ጸበሉን ስትጠመቂ።
እየዳነ ነው
ማለት ነው። እንግዲህ አሁን እዛ ውስጥ ነፍሱ ይሄድና የገሃነምም ከሆነ ገነትም ከሆነ የትም ሆኖ ያሳየዋል የራሱን ታሪክ፣ ህይወቱን ከቅዱሳን መላእክት፣ ከእመቤታችን፣ ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ይገናኛል ሰው እንደዛ። ከዛ ደነገጥኩኝ። እሱን አየሁት። እጁን አሳሰሩት። ገቡ በኋላ የወንዶች ተራ ነው ያኔ ትጠመቃለህ ተብያለሁኝና ጉጉቴ ባሰ ጨመረ ማለት ነው።
በስመ አብ።
ከዛ በርሜሉ ጋር ነው የምታሰረው። ይህ በርሜሉ ጋር አዎ፣ የኛ ተራ ሲደርስ እጅ እግሬ ታሰረ።
አሰሩ። አንተም ታሰራለህ።
100 የምንሆን ሰዎች ነው እዛ ጸበሉ ሲመጣ ድባቡ ያስፈራል፣
የታሰራችሁት። ይጨንቃል።
ይጨንቅሻል፣ ትፈሪያለሽ። ይኸው ግን እንግዲህ አስቢው ሞቶ መነሳት ማለት እኮ ነው። ለ6 ደቂቃ ለምናምን፣ አንዳንዱ እንደውም በ30 ደቂቃ በላይ ይቆያል።
ይቆያል።
እንደየእንትኑ ነው፣ እንደየሰው እንደመሰወሩ ልክ ማለት ነው። ከዛ እዛ ላይ ሆኜ ጀርባዬ በርሜሉን already ነክቶታል ማለት ነው።
በርሜሉ ምንድን ነው?
መውጫው፣ የጸበሉ መውጫ ማለት ነው። ተሰርቶለታል።
ርጭት፣ okay፣ split ያደርጋል።
እንደ እንትን ሲወጣ ከርቀት ስታዩ እንደውም የሚጋልብ ፈረስ ነው የሚመስለው ራሱ fountain ኑ እንደዛ ነው የሚመስለው። እና ወደ ውስጥ እንዲህ ስታይ እያበራ ነው የሚመጣው። ይበራል። ነጭ ነው፣ እንደ ውሃ አይደለም color ኡ። ከወጣ በኋላ ነው ልክ ውሃ የሚመስልሽ እንጂ ሲመጣ ነጭ ነው። Fountain ኑን ስታዩ ነጭ ነው። ከዛ በጣም ጸልያለሁ ምን እላለሁ ምናምንና መቶ ቿ ሲያደርገኝ ገኒ የለሁም።
አታውቀውም። ከዛ በኋላ የሆነውን?
አላውቀውም። ልክ 5D 9D ፊልሞች ካሜራው ከአንቺ point of view ነው አይደል የሚሮጠው? እንደዛ ነው የሚመስለኝ። ወደ ጠፈር እንደሚተኮስ ሮኬት በጣም በፍጥነት ወደ ሰማይ ይዞኝ ይሄዳል እና ሲያልፍ በፍጥነት ድምጾች ሁሉ ይሰሙኛል። ይሄ የሚያልፉ ድምጾች ማለት ነው።
እኛ በ anesthesia ስንወጋ፣ ማደንዘዣ ስንወጋ የምንሄድበት እንደዛ ነው።
እንደዛ ነው የሚያደርገው።
ጩኸት ጆሮ ላይ በጣም የሚጮህ ነገር አለ ምናምን፣ የሆነ ነገር ውስጥ ትገባለህ፣ ግራ ይገባሃል። የምትለፈልፈው ነገር አለ። በቃ ትርምስምስ ነው የሚለው ጭንቅላትህ።
በጣም እኔ ያን ስሜት አላውቀውም እና ይሄ ነው ማለት ነው።
እሱ በቃ እንግዲህ ስንወልድ እሺ፣ የሚገርም ነው በጣም።
ልክ እንደዛ በጣም በፍጥነት ይወስደኝና ልክ ፀሐይ ስትገባና ስትወጣ ያለው color፣ የሚያምር color አለ አይደል? እሱ ሙሉ ብርሃን የሆነበት ቦታ ላይ እርፍ ስል አውቀዋለሁ። በቃ እንዲህ ስቀመጥ አይነት ነገር ማለት ነው። እዛ የቅዱስ ሚካኤል ስዕል አድኖ ከፊት ለፊቴ ነበረ እየጸለይኩ እያለሁ።
ስትታሰር?
የንግስናው፣ አዎ፣ የእመቤታችንን፣ የተክልዬ፣ የቅዱስ ገብርኤል ምናምን ፊት ለፊቴ ነበረና ከቅዱስ ሚካኤል ስዕል አድኖ ላይ ተነስቶ ከምስሉ ወደ እኔ የሚመጣ ይመስለኛል። እዛ እንደዛ እያልኩ እያለው ይሄ እነዚህ የሚያስጠምቁት ልጆች ይቀሰቅሱሻል። እንግዲህ የሆነ act ስታደርጊ ምናምን ይሁን የመንቃት ነገር ስታሳይ ይሁን አላቅም፣ ይቀሰቅሱሻል። የት ነው ያለኸው ይለኛል እንዲህ እየነካ ትከሻዬን። ሳየው ግን እጁ እንደዚህ ሰማይ ላይ የደረሰ ነው የሚመስለው።
ረጅም ነው።
እና ፊቱ ትንሽ ሆኖ በርቀት ነው የሚታየኝ። የት ነው ያለኸው? የርቀት ድምፅ መመለስ ይከብደኝና ድካም ውስጥ ነው ያለሁት ምናምን ዝም እለዋለሁ። አሁንም የት ነው ያለኸው ሲል ጸበል እለዋለሁ። ይሄኔ እኮ የት ነው ያለኸው ጸበል ምናምን ነው የምንባለው።
አዎ፣ አጠገብህ እኮ ይሄን ያለው አይደለ?
የት ነው ያለኸው ጸበል፣ የት ጸበል? በርሜል ጊዮርጊስ፣ ማነው ስምህ? ገብረ ጻዲቅ። እንደዚህ እመላለሳለሁ። ከዛ ትክክል ነው የመለስኩለትና በቃ አልተመልሃል ተብዬ ተፈታው። መነሳት አቃተኝ። ራሴን በጣም አመመኝ።
ደከመ።
ረጅም ዓመት ቆይተሽ እንግዲህ ያቺ moment ልክ ጸበሉ የመጀመሪያውን ወጥቶ እስከ ሶስተኛው ድረስ እስኪቆይ የአንድ ከ5 እስከ 6 ምናምን ያለ ደቂቃ ነው የሚሆነው። እነዛ ደቂቃዎች ግን ረጅም ዓመት ነው የሚመስለው።
ረጅም ነው የሚሆነው። ይመስላል።
በቃ በዛ moment አሁን የልጅነት ህይወቴን ምናምን እልፍ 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 እንደ ፊልም ነው ያየሁት። ልክ እዛ ብርሃኑ ላይ ካሳረፈኝ በኋላ ያቺን አሁን እንደ እንትን ስታስቢያት በዛ ደቂቃ ጉዞ እድሜ ነው ይላሉ። አሁን ይህን ያህል እንደዚህ በፍጥነት የሄድኩት እድሜው ነው ያሳየህ ዘመን ነው ይላሉ። እዛ አባቶች።
ያወቅከው ዘመን።
አዎ፣ እንደዚህ ነገር አይቼ ተመለስኩኝ።
በስመ አብ፣ የሚገርም ነገር ነው። በጣም ደስ ይላል። ማለት ለዚህ ቆመህም ሄደህም አይተህም ለምስክርነት መብቃት በጣም መታደል ነው።
ድንቅ ነው።
ለብዙ ክርስቲያኖች ይሄ ነገር እድል እንዲገጥማቸው በዚህ አጋጣሚ መግለጽ እፈልጋለሁ። I wish እኔም ራሱ ይሄን ነገር እድል ባገኘው። አሜን አሜን። በጣም ደስ የሚል ነው። በጣም ነው የማመሰግነው። ካሌ ዋለልኝ።
እኔም ከልብ አመሰግናለሁ ገኒ፣ እግዚአብሔር ያክብርልኝ።
አሜን።
ይህን እድል።